ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እዚህ ጋር የምናወራው እንደምትሉት ለዚህ ለማይረባ ምድር ላይ ጥለነው ለምንሄድ 10 ሳንቲም 5 ሳንቲም አይደለም። ያ አያሳስበንም። የሚያሳስበን የሰማያዊው ነገር ነው። ምድር ላይ ግፋ ቢል ስንት ዓመት ልንኖር ነው? በጣም በዛ ከተባለ 80 ነው። እሱም በሚያስጠላ አኗኗር ነው ልንኖር የምንችለው። ነገር ግን እኔ ሁሌ የሚያሳስበኝ የሰማያዊ ቤቴ ነፍሴ ታሳስበኛለች። ሁሌ ስለ ነፍሴ እሳቀቃለሁኝ። ምክንያቱም እግዚአብሔርን ማሳዘን ስለማልፈልግ ማለት ነው። ስለዚህ ምን የሚያስገድደን ነገር አለና ድራማ እንሰራለን? ማን ያስገድደኛል? ማንም የሚያስገድደኝም የሚያስጨንቀኝም ነገር የለም። ነገር ግን ከጠቀማችሁ፣ ልባችሁን ክፍት አድርጋችሁ የምትሰሙ ሰዎች ስላላችሁ ስለ እናንተ ስንል ከማውራት፣ ከመመስከር፣ ከመናገር ወደኋላ አንልም። አንዳንዶች ደግሞ የምትናገሩ ተረት ተረት ነው ወይ እንደዚህ ነው ወይ እንደዚህ ነው ወይ የምትሉት ደግሞ አልፈርድባችሁ። ለምን እናንተን በቆማችሁበት angle በቆማችሁበት ጫማ ለእናንተ ትክክል ስለሆነ አሁን እናንተ ስላልሆናችሁ እየተናገራችሁ ያላችሁት አልፈርድባችሁ። ጸባችን፣ ጦርነታችን ከእናንተ ሳይሆን ከመንፈሱ ጋር ስለሆነ እንደ ሰው ምንም ነገር ብትሉ የሚቆረቁረን የሚጎረብጠን መቶ እኛ ላይ እንትን የሚለው ነገር አንዳችም ነገር የለም። ይልቅስ የሚጠቅማችሁ ልባችሁን ክፍት አድርጋችሁ ብታዳምጡ ለእናንተም ለሕይወታችሁም ለነፍሳችሁም ከምንም በላይ ይጠቅማችኋል ብዬ እመክራችኋለሁ ማለት ነው። እንዲሁም የሚጠቅማችሁ እኮ ከሆነ እኔ ራሴ የተሸወድኩትን ሽወዳ ልነግራችሁ እችላለሁ። እዛ ሁኜ ግን የተጋረደብኝን ነገር ላካፍላችሁ እችላለሁ፣ የሚቻል ከሆነ ማለት ነው። ተሜ።
አዎ፣ ቀጥይ ቀጥይ፣ ተናገሪ።
እሺ፣ እኔ እንግዲህ ምን አጋጥሞኛል መሰላችሁ? እሺ፣ እንትን እንዳልይዝህ ብዬ ነው። ምን አጋጥሞኝ
ጊዜው ያንቺ ነው። ሰዎች ሊማሩበት የሚችሉትን ነገር ካልሽ በኋላ እኔ ወደ ጥያቄ ይገባሉ።
ጥሩ፣ እንግዲህ ሁለት ነገር እነግራችኋለሁ። እንግዲህ አሁንም እንደምለው እንደ ቅድሙ ልባችሁን ክፍት አድርጋችሁ ለማዳመጥ ሞክሩ። ምንድን ነው? አንደኛ ከራሴ ከገጠመኝ መጀመሪያ ልንገራችሁ። እህቴ፣ የኔ እህት፣ ታላቅ እህቴ እንደ ማለት ወደዛ እንድንሄድ የተጋበዝን ሁለታችንም ነን። ነገር ግን እኔ ሄድኩኝ፣ እሷ ወደ ፕሮቴስታንቱ ዓለም አልተቀላቀለችም። እና እኔ ፕሮቴስታንት እያለሁኝ ከጀርባዋ ላይ ለምጽ ወጣባት፣ ብዙ ቦታ ለምጽ ወጣባት ማለት ነው። እና አጋጣሚ ሆኖ ትልቅ ኮንፈረንስ የሆነበት አካባቢ ይዘጋጅና እዛ ሄዳለሁ። እዛ ሲሄድ እንደዚህ አንዱ ፓስተር ይወጣና መድረክ ላይ የተጨነቃችሁ ሰዎች ትታዩኛላችሁ፣ ቤታችሁ የታመመባችሁ ሰዎች እና ቤተሰብ በመታመሙ ምክንያት የተጨነቃችሁ ሰዎች ትታዩኛላችሁ ምናምን እያለ አለ ሲል እና ፎጣ ያላችሁ ፎጣችሁን ይዛችሁ ወደፊት ኑ ብሎ አለ ማለት ነው። በሰዓቱ እኔ ፎጣ የለኝም። ምክንያቱም ፎጣ ምን ሊያደርግልኝ ብዬ church ይዤ እሄዳለሁ? አልያዝኩም እና አዘንኩኝ በጣም። ለምንድን ነው ፎጣ ብቻ የሆነው? ለምን ሌላ ነገር ባለ ምናምን እያልኩኝ ከራሴ ጋር እየታገልኩ እያለሁ የያዙት ወጡ ወደ ፊት ለፊት። እኔ አልያዝኩም፣ ከየትም ላመጣ አልችልም፣ እህቴ ላትድን ነው ማለት ነው ብዬ በጣም እንትን አልኩኝ። ከዛ ሶፍትም ያላችሁ የያዛችሁትን ዕቃ ይዛችሁ ውጡ ተባለ ማለት ነው። እሺ ብዬ ሶፍት ለምኜ ይዤ ወጣሁ ወደ ፊት ለፊት። ጸሎት ተደረገ። ከዛ ይሄንን የያዛችሁትን ነገር የታመሙባችሁ ሰዎች ጋር ሂዱና ጸሎት አድርጉላቸው፣ ዛሬውኑ ተፈውሰው ያድራሉ ተባለ ማለት ነው። የነበረኝ ጉጉት ቤት እስከምመጣ የነበረኝን ጉጉት ልነግራችሁ አልችልም። እና መጣሁኝ፣ እህቴ ጀርባ ላይ አረግኩ። በቃ ምን ልበላችሁ፣ ምን እኔ እንጃ፣ በቃ ተፈወሽ ነው፣ ዳኝ ነው። ከዚህ በኋላ ከዚህ ጀርባ ላይ ተነስተ ብረር፣ ተነቀል፣ ምን ያላልኩትን ነገር አልነበረም። እየደባበስኩ ዙሪያዋን በሙሉ አረኩላት። ቢታይ የለም ቢታይ የለም፣ ያ ለምጽ ጭራሽ እየሰፋ እየሰፋ ሄደ ማለት ነው። ከዛ ሲጨንቀን ለእናቴ ነገርናት። ስንነግራት ለመጥምቀ መለኮት ለቅዱስ ዮሐንስ፣ በዚሁ አጋጣሚ እህት ወንድሞቼ፣ በእንደዚህ አይነት ደዌ የተያዛችሁ እህት ወንድሞቼ ካላችሁ ለእናንተም ምስክር ነው። ስለተስላ እምነቱንም ጸበሉንም ቀባቻት፣ ዳነች፣ ተፈወሰች ማለት ነው እህቴ። የእውነት ነው የምነግራችሁ። እና እንዴ ይሄ ነገር ቆም ብላችሁ እግዚአብሔር ለእኔ ማንቂያ ደውል ነው ጭንቅላቴ ላይ ያቃጨለው ማለት ነው። ይሄ ነገር ምንድን ነው?
ዳነች እኮ፣ እንዴት ልድን ቻለች? እንዴት እንግዲህ ፕሮቴስታንቱ እምነቱን ምን እንደሚሉት ታውቁታላችሁ፣ ጸበሉ ምን እንደሚሉት ታውቁታላችሁ። እግዚአብሔር ግን ተአምሩን አሳየኝ ማለት ነው። እና እንዴ ይሄ ነገር ምንድን ነው ማለት ጀመርኩኝ፣ ማጤን ጀመርኩኝ። ግን በዛም እንትን አላልኩም፣ ቀጠልኩኝ። እንደዛም ሆኖ እንደዛም እያየሁኝ ቀጠልኩኝ ማለት ነው። ቀጥሎ ደግሞ ምን እንትን አለኝ፣ እንደዚህ ጓደኛችን ከአረብ ሀገር መታ፣ እሷንም still ይቆጨኛል። እኔ አልተመለሰችም፣ በዛው ናት። እሷ መጀመሪያ ኦርቶዶክስ ነበረች፣ እኛ ነን ስበን ያስገባናት እና አልተመለሰችም። እሷ ይዘናት ሄድን church ማለት ነው። እንደዚህ የሚሉት ነገር አለ ደግሞ የተጨነቃችሁ የተጠበባችሁ ሰዎች አላችሁ፣ ኑ ውጡ ምናምን ተባለ። ቁጭ ስትል አንቺ ነይ ውጭ አላት። ወጣች።
ኔትወርክ መሰለኝ pause ሆኗል። Pause ሆናለች። አዎ። Pause ሆናለች አይደል? Pause ናት አይደል? ወይስ እኔ ጋ ነው? Yeah፣ አቢኬም እስኪ አንድ ቁጥር ጻፍልኝ። እሷ እስክትመጣ አቢኬም አንድ ቁጥር ጻፍልኝ። በተደጋጋሚ ስትጽፍ አይቻለሁ እና እስኪ ኑና እዩት ቅመሱት ላልከው ና እስኪ አንድ ቁጥር ስቤ ያለው ና ግባ። አቢኬም ቪዲዮ ክፈት።
ተምዬ እንዴት ነህ?
እግዚአብሔር ይመስገን። ቪዲዮ ክፈት።
ተምዬ አልችልማ።
ለምን? እኔ ያው እኔ access ኡ ልክልሃለሁ፣ ተቀበል። ያው accept ልኬልሃለሁ።
No፣ አይ እሱን አይደለም። ተኝቼ ነው። ለዛ ነው ተሙ።
ምን ችግር አለው ታዲያ? ውጣ ለኢየሱስ ክርስቶስ
መቼም መልኬን ታውቀዋለህ አይደል ተምዬ? ምን ክፉ ነገር ተናገርኩኝ?
አላውቀውም።
አይ ክፉ ነገር ቆይ ቆይ ተሙ፣ ክፉ ነገር ተናገርኩኝ?
ቪዲዮ አላውቀውም። ኧረ ምንም አልተናገርክም።
ክፉ ነገር አዎ፣ የጻፍኩትም ነገር ክፉ ነገር የለም።
ቪዲዮ
ስለዚህ ሀሳቡ ላይ እናውራ። አንተ church ላይ ተምዬ፣ ቆይ ቆይ ተምዬ፣ church ላይ ፎጣና ሶፍት ይወረወራል።
ቪዲዮ ክፈት። አንድ ጊዜ ያለ ቪዲዮ ክፈት ብያለሁ። አዎ ላሳየህ።
ተምዬ ይኸውልህ ተሙ ተኝቻለሁ አልኩህ።
ቆይ ላሳየህ። አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ።
ምንድን ነው ተሙ?
አሁን ላሳየህ ነው። የፎጣና የሶፍት አገልግሎት ላሳየህ።
እሱን አይደለም። አሁን በየቸርቹ ፎጣና እስቲ ኑና እዩ።
እኮ ቆይ አንድ ጊዜ፣ አንድ ጊዜ።
እሺ ይኸውላችሁ ፕሮቴስታንት church ላይ ይሄ ልምምድ የለም።
ይወረወራል። አዎ አንድ ጊዜ ቆይ አዳምጠኝ።
ምናልባት
ይኸውልህ አንድ ጊዜ ታዳምጠኝ። ሻፑራ ባጃላ ባጃሊ ቡራ ጂሊ ቡራ ጂሊ ቡራ ሶፍቱን ጥቅልል አድርጎት አንቺ ላይ ወረደ። ቺላ ባጁላ ጂሊ ቡራ ቦጃ ክብር አንቺ ላይ ወረደ። ሺላ ባጃላ ቡራ ሊፎጣ ይወር ክብር አንቺ ላይ ወረደ እያሉ ይሄ አገልግሎት ፕሮቴስታንት ጋር የለም ወዳጄ፣ የለም አለ።
አዎ፣ ተምዬ ስማኝ፣ የሆነ ቀን
የለም አለ። እሱ መልስልኝ።
የሆነ ቀን ሊያደርጉት ይችላሉ።
አንድ ጊዜ አንድ በቃ አንድ በቃ አመሰግናለሁ።
የሆነ
አየህ የሆነ ቀን ሊያረጉት ይችላሉ፣ የሆነ ቀን ላያረጉት ይችላሉ አትበል። ሶፍቱንም ጠርጎ እንደዚህ ላቡን ሻፓቻላ ባራቦራ እኔ ላይ ያለው ሰባት እጥፍ ቅባት ወረደብሽ። ቺላ ፓቻላ ቡራ ፓቻሌቦ አንቺ ላይ ወረደ እያለ የሚወረውር ካለ ኑና ይሁ እንዳትል፣ ሁለተኛ እንዳትል። በቃ ይሄ ነው። እንዳልዋሸች ካወቀች በቂ ነው። እሱ በቃ በቂ ነው። ለዚህ ነው ያስወረድኩ። አየህ ኑና ይሁ የምትለው የሆነ ቀን የሆነ ቀን አለ። ኧረ ተው እንጂ እንትን ትምህርት የሆነ የሆነ ቀን አለ። ለዚህ ነው ያስወረድኩ። ስለዚህ ላቡን እየጠረገ እንዲህ የሚወረውር ጴንጤ፣ ሶፍት የሚወረውር የሶፍት አገልግሎትም አለ፣ የሶፍት አወራወርም አለ። ምን ይሄ ሳይታለም የተፈታ አይደል እንዴ? አንቺ ላይ ወረደ ፓቺላ ቻቻቻቻ እሷ ላይ ወረደ ፓቻቻቻቻ የሚል በትክክል መንፈስ አለ። የአጋንንት መንፈስ፣ የሰይጣን መንፈስ አለ። የሐሰተኛው ኢየሱስ መንፈስ አለ። ስለዚህ ኑና ቅመሱ የሚባለው ምኑን ነው? መተን የምንቀምሰው የሰውየውን የላቡን በሶፍቱን ጠርጎ የቀመሰውን ላቡን ነው ወይም ደግሞ ሚስቴ አንዷ እኔ በቃ ላረግዝ ስላልቻልኩኝ የእኔን እንትን ነው እንጂ ልታረግዝ አልቻለችም። የእኔን ማስቲካ አኘከችና ስጣት አለኝ ጌታ መንፈስ ቅዱስ ሰጣት አረገዘች እና የማስቲካ ልጅ ማን ትበለው? የፖፖቲ ልጅ ትበለው? የባናና ልጅ ትበለው? የማን ልጅ ትበለው? ሰውየው ጣሙን አጣጥሞ የጨረሰው ማስቲካ ለሴቷ ሲሰጥ አስረገዝኩት። እንደዚህ የሚባል አለ አይደለ ወይ እናንተ ጋር? የሶፍት አገልግሎት በዚህ ሶፍት ላይ ኃይል አለ። ይህም ኃይል የእግዚአብሔር ኃይል ነው፣ እጥለዋለሁ፣ እያንዳንዳችሁ ትወድቃላችሁ ብሎ ሶፍቱን ሲወረውር ጉባኤው በጠቅላላ አይወድቅም ወይ? ይወድቃል። በዚህ መደዳ ይህንን የእግዚአብሔር ኃይል ክብር አለች ሶፍት እንዲህ ሳሳያችሁ ትወድቃላችሁ ሲል እንዲህ ሲወረውር አትወድቁም ወይ? ትወድቃላችሁ። ስለዚህ የሆነ የሆነ ሰዓት ላይ አለ፣ የሆነ የሆነ ሰዓት ላይ የለም እንዳትሉ አለ። ይሄ ከሰይጣን ያለ አጋንንታዊ የሆነ ልምምድ ብዙ ያልተነገረለት ብዙ ያልተወራለት ኦርቶዶክስ በስድብ ስለማታምን አሁን ፕሮቴስታንቶች በስድብ ስለምታምኑ ወይም ደግሞ ርዕትት የሆነችዋን ኦርቶዶክስን በማሽሟጠጥ በማንቋሸሽ በመሰዳደብ ስለምታምኑ ብቻ ኦርቶዶክስን በመስደብ ያሸማቀቃችሁ ይመስላችኋል እንጂ የእናንተ ቤት ጉድ ቢገለጥ የማያልቅ ነው። እንደዚህ ተገልጦ የማያልቅ ገጽ ነው ያለውና በዚህ እመኑ፣ በዚህ እወቁ፣ ጴንጤዎች በዚህ እወቁ፣ በዚህ እወቁ፣ በዚህ እወቁ፣ በዚህ እወቁ። ለምን ሰው ትሰብካለህ? ኢየሱስን ለምን አትሰብክም? እሺ ቤትዬ እስክትመጣ ደግሞ አንተን ደግሞ ላስገባ እስኪ። ቤቴ አንድ ቁጥር ስትጽፊ አስገባሻለሁ። ኔትወርክ ሲስተካከል ስቤ ያለው ና ግባ፣ ና ኢየሱስን ስበክ። እኔ የትኛውን ሰው ነው የሰበኩት? ወዳጅ ና ግባ። ይሳቅ ቀልዳል። ኢየሱስን ነው እንጂ እየሰበኩ ያለሁት ኢየሱስን ነው የተረዳሁት። መች ሰውን ተረዳው? ሰውን ብረዳ ኖሮማ የእዩ ጩፋ እግር አጣቢ ነበር የምሆነው። የታምራት እንትንን ሶፍት አለቅላቂ ነበር የምሆነው። ምን ሆነሃል ሰውዬ? የሰው አገልግሎትና ለሰው መስገድ ሰልችቶኝ እኮ ነው ለእግዚአብሔር ለመስገድ እኮ ወደዚህ የመጣሁት። ወደዚህ ስትመጣ ኦርቶዶክስ ለሰው አትሰግድም። ኦርቶዶክስ ለሰው ስለማትሰግድ የምሰግደው ለጌታ ለኢየሱስ ክርስቶስ ስለሆነ አምልኮ ለእግዚአብሔር ስለሆነ ለሰው መስገድ፣ ለእዩ ጩፋ መስገድ፣ ለተለያዩ ሰዎች መስገድ ሰልችቶኝ ነው ወደዚህ የመጣሁት፣ ወደ እውነታው የመጣሁት። ስለዚህ የውሸት ክስን እዛ ሄደህ ቤትህን ዘግተህ ተሳደብ። ይስሐቅ ናግባ invite አድርጌሃለሁ፣ ካልሆነ እንዳጽፍ ደግመ። ስለዚህ እኔ ለሰው ሰው ለመስበክ አይደለም የመጣሁት። ይስሐቅ እንኳን ደህና መጣ።
አዎ ሰላም ነው።
እንዴት ነው? ሁሉ ሰላም?
አለን አለን እያልኩ አለው ግን ገብቷል።
እያልክ ያለኸው ነገር ቢገባኝ መሰለኝ መልስ የመለስኩልህ።
አይ አልገባህም ማለት ነው። የመለስከው መልስ ልክ ስላልሆነ ነው የገባው እንጂ አልገባም። ለማንኛውም አሁን እኔ ያልኩ ይኸውልህ፣ ስለማንም ብናወራ ስለምንም ብናወራ በሰው ደህንነት ላይ ወይም እግዚአብሔርን ስለማወቅ ሰዎችን የሚጠቅመን ነገር አይደለም። ስለ እነ እንትን አሁን ለምሳሌ አሁን እንደምትለው የፕሮቴስታንቱ ዓለም ኦርቶዶክስ ኦርቶዶክስ ብሎ ቢያወራ ለትውልዱ ምንም የሚያንጽ ነገር የለም እያልኩ ነው። አንተም ደግሞ ስለ ፕሮቴስታንት ብታወራ ምንድን ነው የሚያንጸን? ንገረኝሽ። ስለ ክርስቶስ፣ ስለ እግዚአብሔር መንግስት፣ ስለ ከእግዚአብሔር ጋር ሰው ስለመኖር እንዴት እንዲኖር ብታስተምር ግን
ይስሐቅ ድናል? ይስሐቅ ድናል?
እኔ ድኛለሁ በደንብ።
ይስሐቅ ድናል? መዳንን በምን አረጋገጥክ?
ምን?
መዳንን በምን አረጋገጥክ?
መዳንንማ መድኃኒታችን ሆኖ ስለ እኛ ደሙን አፍስሶ ሊያድን የመጣው ኢየሱስ እንደሆነ አረጋግጬ አምኜ በመቀበል ድኛለሁ። ያ ነው መዳን ማለት።
መልካም። ያ ኢየሱስ በስጋ ወራት ፍጡር ነው፣ ፍጡር ነው፣ ፈጣሪ ነው?
ምን ማለት ነው?
አንተን ያዳነ ኢየሱስ በስጋ ወራት ፈጣሪ ነው፣ ፍጡር ነው?
ምን ማለት ነው? ቆይ ምን ማለት ነው?
በስጋ ወራት ፍጡር ነው ፈጣሪ ነው?
ምንድነው? ቆይ በስጋ ወራትና
ጴንጤዎች መጽሐፍ ቅዱስ የምታነቡ ሙስሊሞች ይኸውልህ፣ ጴንጤዎች
ቆይ ቆይ አድምጠኝ። አይ አይ አይ፣ ይኸውልህ
ይኸውልህ፣ ጴንጤዎች መጽሐፍ ቅዱስ የምታነቡ ሙስሊሞች ስለሆናችሁ ኢየሱስ ክርስቶስን ፍጡር ብላችሁ ስለምትጠሩት እናንተ ፈጣሪ ያልሆነውን ድኛለው ብለህ በድፍረት ያወራህበት ኢየሱስን በስጋ ወራት ፍጡር ነው ፈጣሪ ነው ነው ጥያቄ ነው የጠየቅኩ። እሱ መልስልኝ። ለሚባል ጴንጤዎች ሙስሊም ስለሆናችሁ መጽሐፍ ቅዱስ ታነባላችሁ። መጽሐፍ ቅዱሱን ከግራ ወደ ቀኝ እንደሚያነብሰው ግራ ስለተገባባችሁ፣ እኔ ደግሞ ወደ ቀኝ ወደሚነበብበት ነገሮች ሁሉ ወደ ቀኝ ወደሚገቡበት በትክክለኛው ኢየሱስ ክርስቶስ ወደሚሰበክበት ወደ እውነተኛዋ ወደ ሆነችዋ ወደ ተዋህዶ ኦርቶዶክስ ተዋህዶ መጥቻለሁ። ወደ እውነተኛው ወደ ርዕተቷ ኦርቶዶክስ መጥቻለሁ። ለምን ካልከኝ ጴንጤዎች መጽሐፍ ቅዱስ የምታነቡ ሙስሊሞች ስለሆናችሁ የራሳችሁ እንኳን ቀን አቆጣጠር እንኳን ስለሌላችሁ ተውሳችሁ እንኳን የተዋሳችሁትንና የተበደራችሁትን ቀንን እንኳን በአግባቡ መቁጠርና መናገር ስለማትችሉ ሁሌም የራሳችሁ የተዋሳችሁትን ቀን እንኳን ዛሬ ሰኞ ነው ወይ ሰኞ ምንድን ነው ሲባል ሰኞ መሆኑን እንኳን ስትበደሩ የተበደራችሁትን ቀን በአግባቡ መመለስ ስለማትችሉ ለዛ ነው መጽሐፍ ቅዱስ የምታነቡ ሙስሊሞች ናችሁ ጴንጤዎች። ስለዚህ እንደመጣላችሁ የምታወሩ እንደመጣላችሁ የምትናገሩ ናችሁ ጴንጤዎች።
ምንድነው mute አድርገህ የምትለፈልፈው?
ለዚህ ነው እና
ለምን አታዋራኝም? Mute አድርገህ ለምን
እዛ ታች ቁጭ ብለህ ስለመዳንም የገባ ሰዓት ላይ መተህ ከእኔ ጋር ታወራለህ። ቤትዬ ካለሽ አንድ ቁጥር ጻፊልኝ። ዛሬ የአንቺ ስለሆነ ቀኑ ለአንቺ ስለሆነ የከፈትኩት ምን እንደሚያንጫጫቸው አላውቅም። አይዟችሁ ጴንጤዎች፣ ምንም ላደርግ አልችልም። በቃ እኔና አንዷ እህቴ ድነናል። ምስክርነት እየሰጠን ያለ ነው። በግድ እየገባን እንለፈልፋለን ካላችሁን እንደ ይስሐቅ አይነት ያለ እውቀት እያስገባው አስለፈልፋችኋለሁ። ምንም ይስሐቅ አሁን እውቀት የለውም ነው የሚለው። በቃ አለቀ፣ ጨረሰ፣ ወጣ። እሱን ሳይሆን በእውቀት አውሩ።